አንደኛ፣ የመንገድ መሰረተ ልማት 48 ኪሎ ሜትር በላይ የተሽከርካሪ መንገድ፣ ከ96 ኪሎ ሜትር በላይ የእግረኛ መንገድ፣ ከ100 ኪሎ ሜትር በላይ የብስክሌት መንገድ፣ አራት የመሬት ውስጥ እግረኛ ወይም ደግሞ underpass እነ በ4 ኪሎ ከትምህርት ሚኒስቴር ወደ ጆሊባር፣ ከጆሊባር ወደ ዩኒቨርሲቲው የሚያሸጋግሩ አይነት ድልድዮች በ underpass እንዲተኩ የተደረገበት ማለት ነው። 5 ኪሎ ሜትር የመሮጫ ትራክ፣ ሁለት የተሽከርካሪ ድልድዮች፣ ሶስት ዘመናዊ የእግረኛ መሸጋገሪያ ድልድዮች የሚገኙበት ሲሆን፣ ሁለት የትራንስፖርት ስርዓትን ከማሳለጥ አንጻር በአንድ ጊዜ 6369 ተሽከርካሪዎችን ማስተናገድ የሚችሉ 32 ዘመናዊ የመኪና ማቆሚያዎች ወይም ደግሞ ለከተማችን እጅግ ከፍተኛ የትራንስፖርት ማሳለጥ ሚና ያላቸው የመኪና ፓርኪንጎች፣ በአንድ ጊዜ 517 ተሽከርካሪዎችን የማስተናገድ አቅም ያላቸው 9 የባስና የታክሲ ተርሚናሎች፣ በአንድ ጊዜ 268 ባሶችንና ታክሲዎችን ለአጭር ጊዜ የመጫንና የማውረድ አገልግሎት እንዲሰጡና የነዋሪዎቻችንንም ደህንነት ለመጠበቅ የሚረዱ 85 የመንገድ ዳር የባስና የታክሲ ማውረጃና መጫኛ ስፍራዎች፣ 50 ኪሎ ሜትር የትራንስፖርት ደህንነት ማረጋገጥ የሚያስችል መሰረተ ልማት ወይም ITS የመስመር ዝርጋታ፣ ሶስት የኤሌክትሪክ መሰረተ ልማትን በተመለከተ የስክሪን እና ዘመናዊ የደህንነት ካሜራዎች የተገጠሙለት 450 ዘመናዊ የ smart pole ኦች በኢትዮጵያ አምራቾች ወይም ኢንዱስትሪዎች ለመጀመሪያ ጊዜ የተመረተ የ smart pole ኦች ማለት ነው። 48 ኪሎ ሜትር የደህንነት ካሜራ መሰረተ ልማት ዝርጋታ፣ 1582 መደበኛ የመንገድ መብራቶች፣ ከ96 ኪሎ ሜትር በላይ ለአደጋ መንስኤ የነበሩ የኤሌክትሪክ መስመሮችና ለእይታም የማይመቹ ፖሎችን አንስቶ በምድር ውስጥ አዲስ መሰረተ ልማት የመቅበር የኤሌክትሪክ ስራ፣ አራት የህዝብ መዝናኛዎችና ማረፊያ ስፍራዎች፣ 32 የውሃ ፏፏቴዎች፣ 20 ሄክታር የሚሸፍን መልሶ የማልማት ስፍራ፣ ስምንት ወንዞችን በተቀናጀ መልኩ የማልማት ስራ፣ በተለይም ከብክለት ከመከላከል አንጻር ወንዞቹን የማልማት ስራ ብዙ ትርጉም ያለው ነው። የፍሳሽ divert የማድረግ ስራንም የሚያጠቃልል ነው እንጂ አረንጓዴ ማድረግ ብቻ አይደለም። 120 ዘመናዊ የመንገድ ዳር የህዝብ መጸዳጃ ቤቶች፣ 50 ሄክታር በላይ የከተማ አረንጓዴ ልማት ስራዎች በሚሊዮን የሚቆጠሩ ችግኞች የተተከሉበት፣ 70 የህዝብ መናፈሻ ስፍራዎችና ፈጣን ምግብ አገልግሎት መሸጫ ቦታዎች፣ አምስት የውሃና ፍሳሽ ማስወገጃ ስርዓቶች፣ 48 ኪሎ ሜትር የጎርፍ ማስወገጃ ስርዓት እና የፍሳሽ ማስወገጃ ስርዓት፣ 17.8 በላይ የአዳዲስ የፍሳሽ ማስወገጃ መስመሮች፣ 69 ኪሎ ሜትር በላይ የውሃ ማሰራጫ፣ የመጠጥ ውሃ ማለት ነው፣ ማሰራጫ መስመሮች፣ የእሳትና አደጋ መቆጣጠሪያ አገልግሎት ለእሳትና አደጋ መቆጣጠሪያ አገልግሎት የሚውል ባለ 110 ሚሊ ሜትር HDPE የቧንቧ ዝርጋታና እሱንም ተከትሎ 71 የ fire hydrant የመትከል ስራ ተሰርቷል። ስድስት የቴሌኮሙኒኬሽን መሰረተ ልማት ስራዎች፣ 70 ኪሎ ሜትር በላይ የቴሌኮም መገልገያ duct ግንባታ፣ 75 ኪሎ ሜትር በላይ የመደብ ኬብል ዝርጋታ፣ 152 ኪሎ ሜትር የፋይበር ኬብል አዘዋውሮ የመዘርጋት ስራ፣ 57 የኔትወርክ ማስፋፊያ ሳጥኖች ተከላ፣ 1627 ምሰሶዎች ተከላ ዋና ዋናዎቹ ናቸው። በስራው ሂደት 50,000 ሰዎች የስራ እድል የተፈጠረላቸው ሲሆን የስራው ፍጥነት፣ የስራው ጥራት እና ስፋት ከዚህ በፊት በአመታት እንኳን አቅደን ስንሰራ ከነበረው የላቀ አስደናቂ ስራ ነው ብሎ መግለጽ ይቻላል።